ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ጓደኞቼ ዛሬም ጠቃሚና አሪፍ የሆነ መረጃ ይዤላችሁ ቀርቤያለሁ። ዛሬ ከርዕሱ ላይ እንዳያችሁት አሪፍ የሆነ መረጃ ነው ያስኩላችሁ። ይህም መረጃ የሚጠቅማችሁ በዩቲዩብ መስራት ለምትፈልጉ እንዲሁም እስካሁን ከፍታችሁት ዩቲዩብ ቻናላችሁን ምን እንስራ ምን እናርግ ብላችሁ ሀሳብ ጠፍቶባችሁ የተቀመጣችሁ፣ በአጠቃላይ አሁንም መጀመር ለምትፈልጉ አሪፍ የሆነ ጠቃሚ መረጃ፣ ምን እንስራ ብላችሁ ለተጨነቃችሁ የተለያዩ የቪዲዮ ሀሳቦችን ይዤላችሁ ቀርቤያለሁ። ቪዲዮውን እስከ መጨረሻ ከተከታተላችሁ ደግሞ የኔን እርዳታ ለምትፈልጉ አድራሻዬን ስለማስቀምጥ እንደዚሁ መጨረሻ ላይ አሪፍ የሆነ መረጃ ስለምሰጣችሁ እስከ መጨረሻው እንድትከታተሉ በአክብሮት ጠይቃለሁ። እሺ ጓደኞቼ፣ እንግዲህ ዛሬ ይዤላችሁ የመጣሁት ለእናንተ በማሰብ ብዙዎቻችሁ በውስጥ መስመር የምትጠይቁኝ ነገር ነው። ዩቲዩብ ቻናል አብዛኞቻችሁ ከፍታችኋል። ዩቲዩብ ቻናል አከፋፈት እንግዲህ እኔም ብዙ ጊዜ ሰርቻለሁ፣ የተለያዩ ልጆችም ሰርተዋል። እንግዲህ ዩቲዩብ ቻናል መክፈት ቀላል ሆኖ እያለ ነገር ግን ዩቲዩብ ቻናሉን ከፍታችሁ አብዛኞቻችሁ ምን እንደምትሰሩ ጨንቋችሁ ተቀምጣችኋል። ነገር ግን ዛሬ አውጥቼ አውርጄ ይዤላችሁ የመጣሁት መረጃ ምንድን የቪዲዮ ሀሳቦችን ወደ እናንተ ይዤላችሁ ቀርቤያለሁ። ወደ 6 የሚሆኑ የቪዲዮ ሀሳቦች አሉ። በእርግጠኝነት ብዙ ዩቲዩበሮች የሚጠቀሟቸው የቪዲዮ ሀሳቦች ስለሆኑ እናንተም ይህን ሀሳብ አይታችሁ የራሳችሁን ዩቲዩብ ቻናል ማሳደግ አሁኑኑ ዛሬውኑ ተነስታችሁ ቪዲዮ መስራት ይኖርባችኋል። እሺ ጓደኞቼ፣ የመጀመሪያው የቪዲዮ ሀሳብ ብዬ ያሰብኩት ምንድን ነው? ከሌሎች ላይ idea መውሰድ። ብዙዎቻችሁ ቁጭ ብላችኋል፣ ዩቲዩብ ቻናሉን ከፍታችሁታል። ምን እንስራበት፣ ምን ልስራ? የብዙ ሰው የኔ ራሱ ጭንቀት ነው። ምን እንስራ የሚል የብዙ ሰው ጭንቀት ነው። ነገር ግን የመጀመሪያው የቪዲዮ ሀሳብ የሚሆነው ከሌሎች ላይ ሀሳብ መስረቅ በጣም ወሳኝና ብዙ ሰው እየሰራበት ያለው ነገር ነው። አይታችሁ ከሆነ ብዙ YouTuber ተመሳሳይ ነገር ነው የሚሰራው እንጂ የራሱን ፈጠራ ይዞ የመጣ ብዙ አታዩም። ኢትዮጵያ ውስጥ አይታችሁ ከሆነ አንድ ሰው prank ከሰራ ሌላ ሰው ተነስቶ prank ይሰራል። ጥንድ ሆነው prank የሚሰሩ ከሆነ ሌላም ሰው ተነስቶ የነሱን idea በመውሰድ የራሱን ወደ ራሱ ቀይሮ የ prank ቪዲዮ ይሰራል ማለት ነው። ስለዚህ እናንተ መጀመሪያ ማወቅ ያለባችሁ ምንድነው መስራት የምትፈልጉት። ከዛ የቪዲዮ ሀሳብ ዩቲዩብ ላይ ዞር ዞር እያላችሁ ከእናንተ ጋር የሚሄደውን መስረቅ ማለት ነው። ምንም እንትን የለውም። ለምሳሌ ጥንድ ከሆናችሁ prank የሚደራረጉ ካያችሁ እናንተ መልሳችሁ በራሳችሁ መንገድ ወስዳችሁ ያንን prank መስራት ትችላላችሁ። ማንም የሚከለክላችሁ የለም። የቪዲዮ ሀሳብ መስረቅ ዩቲዩብ እንዲህ አይነት ነገሮችን አይከለክልም። ቀጥታ ቪዲዮውን አውርዳችሁ ወደ እናንተ ቻናል መልቀቅ ነው እንጂ የማትችሉት ከዛ ሰውዬ ቪዲዮ ሀሳብ ወስዳችሁ መስራት ትችላላችሁ። ከእናንተ ጋር የሚሄድ ከኔ ጋር ለምሳሌ ብቻችሁን ናችሁ፣ በሰው ሀገር ናችሁ፣ አገር ቤት ናችሁ፣ የሚመቻችሁ ምን አይነት ቪዲዮ ነው? ሁሉም ጋር የሚሄድ ቪዲዮዎች ዩቲዩብ ላይ አሉ። እነሱን ሀሳብ መስረቅ ትችላላችሁ። ለምሳሌ እኔ ስለ app ነው አይደል ማስተምረው። ስለ app ማስተማር የምችሉ ከሆነ እኔን እያያችሁ እኔም ማሳየውን እያያችሁ ነው፣ በራሳችሁ መንገድ ቀይራችሁ መስራት ትችላላችሁ። ግን ወሳኙ ነገር አንድ ነገር ስትሰሩ ተስፋ የሚባል አትቁረጡ። ቢያንስ ተደጋጋሚ ተደጋጋሚ ለ3 ወር ለ4 ወር በደንብ ቪዲዮ መልቀቅ አለባችሁ። እንደጠበቃችሁ ላታገኙ ትችላላችሁ። ቪዲዮ በደንብ ላይታይ ይችላል። ነገር ግን እናንተ በትክክለኛው መንገድ ተስፋ ሳትቆርጡ ብዙ ቪዲዮዎችን ልቀቁ። የሆነ ሰዓት ላይ ሁሉም ቪዲዮ ብድግ ይላል። አንዱ ቪዲዮ ሲታይ ሁሉም ቪዲዮ በአንድ ላይ ብድግ ብለው surprise ትሆናላችሁ። ስለዚህ ከሌሎች ሰዎች ሀሳብ መስረቅ እንዳልኳችሁ እናንተ በሚመቻችሁ ሁኔታ፣ እናንተ ባላችሁበት condition፣ ለምሳሌ አረብ ሀገር ሆናችሁ ከሰው ቤት እየሰራችሁ ከሆነ ቪዲዮ መስራት አይመቻችሁም አይደል? ስለዚህ ብቻቸውን ቁጭ ብለው የሚሰሩ ሰዎች አሉ። እነዛን ታያላችሁ። ግዴታ መስረቅ ያለባችሁ ከሀገር ቤት ሳይሆን ከውጮችም ከነጮቹም የተለያዩ ቪዲዮ ሞልተዋል። እነዛን በቃ ዝም ብላችሁ 24 ሰዓት ከምትመለከቱ ያያችሁን ቪዲዮ እኔ ብሰራበትስ፣ እኔ እንዲህ ብዬ ባወራስ፣ መፍራት ምናምን የሚባል ነገር ደግሞ አስወግዱ። ስለዚህ እንደዚህ አይነት ሀሳቦችን ከሰዎች ላይ መስረቅ አንዱ መፍትሄ ነው። ወደ ሁለተኛው። እሺ፣ ሁለተኛውና እኔም ብዙ ጊዜ የምጠቀመው እንዲሁም ብዙ ዩቲዩበሮች የሚጠቀሙበት ግን የማይነግሯችሁ መረጃ ምንድን ነው? Comment። የዩቲዩብ ቪዲዮ comment ላይ እየገባችሁ ሀሳብ መስረቅ ምን ማለት ነው? እሺ፣ ከሌሎች ዩቲዩበሮች ቪዲዮ ላይ ገብቶ ሀሳብ መስረቅ ማለት ምን ማለት ነው? Comment ላይ ማለት ነው። Comment ላይ ሀሳብ መስረቅ ማለት ምሳሌ አንድ ልንገራችሁ። እኔ ስለ app እሰራለሁ አይደል? ከኔ comment ስር ብዙ ተከታዮች እየመጡ እንደዚህ እንደዚህ ቪዲዮ ስራልን፣ እንደዚህ እንደዚህ ቪዲዮ ስራልን እያሉ comment ላይ አስተያየት ይጽፋሉ። ለምሳሌ ፌስቡክ እንደዚህ ሆኖብኝ ነበር፣ ዩቲዩብ እንደዚህ ሆኖብኝ ነበር፣ ዋትሳፕ ስልኬ ተጠልፎ ነበር ምናምን የሚሉ የተለያዩ ሀሳቦች ከኔ comment ስር ይመጣሉ። እናንተ ግን ማንም አያችሁም፣ መታችሁ የኔን comment በማንበብ ሰው ምን ይፈልጋል በማለት፣ ለምሳሌ የፌስቡክ አንድ ሰው ከተበላሸበት ያንን የተበላሸውን ፌስቡክ እናንተ ማስተካከል የምትችሉ ከሆነ በራሳችሁ ቻናል መልቀቅ ማለት ነው። ስለዚህ በተመሳሳይ እናንተ በምትሰሩበት ዘርፍ ያሉ ሰዎችን ቪዲዮ comment ላይ እየገባችሁ ሰዎች ምን ይፈልጋሉ፣ ሰዎች ምን ይጠይቃሉ፣ ሰዎች ምን እንዲሰራላቸው ይፈልጋሉ የሚለውን እያጠናችሁ ማቅረብ ማለት ነው። ስለዚህ እንዳልኳችሁ አንድ ነገር ላይ ትኩረት ማድረጋችሁን እንዳትረሱ። ቪዲዮ ሀሳብ አትዘበራርቁ። ማለትም ዛሬ ሌላ ሰርታችሁ ነገ ሌላ፣ ዛሬ ሌላ ድብልቅልቅ አታርጉ። አንድ topic ይዛችሁ በአንዲት መስመር ተስፋ ሳትቆርጡ ከሰራችሁ እመኑ ቪዲዮአችሁ ከመታየት ወደ ኋላ አይልም። ይህን ነገር ተጠቀሙበት። ሶስተኛው ደግሞ ምንድነው? ሰዎች ምን search ያደርጋሉ፣ ምን search እያደረጉ ይመለከታሉ የሚለውን ማየት ይኖርባችኋል። ይህን ለማወቅ ለምሳሌ ኢትዮጵያ ብላችሁ search ብታደርጉ ዩቲዩብ ላይ ከዛ ቀጥሎ የሚመጡ ኢትዮጵያ ዜና ምናምን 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 እያሉ ይመጣሉ። እዛ እየገባችሁ እነዛን በመመልከት ሰው ምንድን ነው search የሚያደርገው በብዛት የሚለውን በማጥናት ያንንም መስራት ትችላላችሁ። ይህ ብዙም ባይሆንም ነገር ግን ብዙ ሰዎች እየተጠቀሙበት ያለ እኔም እየተጠቀምኩበት ያለውን አሪፍ መረጃ ነው ይዤላችሁ የቀረብኩት። ስለዚህ ቪዲዮ ምን ልስራ ሀሳብ ጠፋብኝ ማለት የለም። ቁጭ ብላችሁ ቤታችሁ መስራት ትችላላችሁ። ሌላው ነገር ጠቃሚው መረጃ ጓደኞቼ እንዳልኳችሁ በየመሃሉም ነግሬያችኋለሁ። አንድ ነገር ላይ ተስፋ ሳትቆርጡ መስራት። አንድ ነገር ላይ መጀመሪያ አንድ ነገር ጻፉ። ከኔ ጋር የሚሄደው እንደዚህ ይህ ቪዲዮ ብሰራ ያዋጣኛል አላችሁ አይደል? ስለዚህ ስለዛ ቪዲዮ ሀሳብ ነው መፈለግ ያለባችሁ። ለምሳሌ እኔ ስለ app ነው አይደል እያሳየኋችሁ ያለው፣ ስለ የተለያዩ application ኖች እያሳየሁ ነው አይደል? ስለዚህ አንድ topic application ነው። ስለዚህ ዛሬ ነገ ምን አይነት app ላስተዋውቅ ብዬ እጨነቃለሁ። ይሄ ነው የቪዲዮ ሀሳብ ማለት። ሀሳብ የምፈልገው ቅድም እንዳልኳችሁ ዩቲዩብ ላይ እየገባሁ የሰሩ ሰዎችን አያለሁ፣ በውጭም የተሰሩትን አያለሁ፣ ጉግልም ላይ search አደርጋለሁ። እነዚህ ነገሮች በአንድ topic ላይ የተለያዩ ሀሳቦችን በመስረቅ የራሴንም ፈጠራ በማከል መስራት ማለት ነው። ስለዚህ እናንተም የራሳችሁ የሆነ ነገር መጨመር ይኖርባችኋል። ስለዚህ ዋናው ዓላማው ግን አንድ ነገር ላይ ትኩረት አድርጋችሁ ተስፋ አለመቁረጥ። ሌላው ብዙ አዳዲስ ዩቲዩበሮች የማትጠቀሙን ነገር አይቻለሁ። በጣም በሚያሳዝን ሁኔታ ዩቲዩብ ትከፍታላችሁ፣ ቪዲዮ ትሰራላችሁ፣ ትለቃላችሁ፣ ግን አሪፍ የሆነ thumbnail አትለቁ። ምን እንደሆነ አላውቅም። እንዲሁ ዝም ብሎ የተጻፈ የምንለቁ አላችሁ። ብዙ ዩቲዩበሮችም እኮ እየተናገሩ የቪዲዮ ቁልፉ ማን ነው? Thumbnail ነው። Thumbnail አሰራር ብዙ ዩቲዩበሮች ሰርተዋል፣ እኔም ሰርቻለሁ። ቪዲዮ edit እንዴት እንደምታረጉ እንዳለ ጠቃሚ ነገሮችን ሰርቻለሁ። ነገር ግን አሪፍ የሆነ thumbnail ካልሰራችሁለት እይታው በከፍተኛ ካሜራ ጥራት ቅረጹት፣ አሪፍ አድርጋችሁ edit አድርጉት። ነገር ግን thumbnail ኡ ካልሳበ ማንም የእናንተን ቪዲዮ ገብቶ አይመለከትላችሁም። ስለዚህ ዋናው ትኩረት ማድረግ ያለባችሁ እንዴት አድርጌ አሪፍ የሆነ high quality የሆነ thumbnail መስራት እችላለሁ፣ ሰውን የሚስብ ራሳችሁ ራሱ አይታችሁት የሚስብ መሆን አለበት። ትኩረት ማድረግ ያለባችሁ ያንን ነው። መጨረሻ ላይ ብያችሁ ነበር እንዴት አድርጋችሁ አሪፍ thumbnail የምትሰሩባቸውን የሚገርም ማንም ያልነገራችሁ app ጠቁማችኋለሁ። አድራሻዬንም ስለማስቀምጥ እኔም በግል ማናገር የምትፈልጉ መጨረሻ ላይ እነግራችኋለሁ። ስለዚህ አሪፍ የሆነ thumbnail መስራት ይኖርባችኋል። ሌላው በጣም ቀላል ነው፣ የዩቲዩብን ሕግ ማወቅ።
ብዙዎቻችሁ ስትጀምሩ እያየሁ ነው። ዝም ብላችሁ የምትለቁ አላችሁ። ደንታ ያለች ሙዚቃ ምናምን የተለያዩ ሙዚቃዎችን እየተጠቀማችሁ ትለቃላችሁ። መጀመሪያ ግን የዩቲዩብን ሕግ በደንብ ጠንቅቃችሁ ማወቅ ይኖርባችኋል። ዩቲዩብ ቀላል አድርጋችሁ እንዳታስቡት። አይታችሁ ከሆነ ብዙ አርቲስቶች፣ ተዋናዮች፣ ድምፃውያን ሁሉም አሁን እየተው ወደ ራሳቸው የግላቸውን ዩቲዩብ ቻናል እየከፈቱ መጡ ነው። እስኪ ያስተውሏቸው። TV show ላይ፣ ኢቢኤስ ላይ ብዙዎቹ ሲያቀርቡ የነበሩ የራሳቸውን የግል ዩቲዩብ ከፍተው እየሰሩ ይገኛሉ። ምንድነው? ዩቲዩብ ውጤታማ ስለሆነ ብዙ TV show ላይ ሲሰሩ የነበሩ እነ እሸቱን መመልከት ትችላላችሁ። እሸቱ ምንድን ኢቢኤስ ላይ ሲሰራ ነበር፣ ግን የራሱን ዩቲዩብ ቻናል ከፍቶ ውጤታማ ሆኗል። ተዋናዮችን መመልከት ትችላላችሁ። የፊልም ተዋናዮች አሁን በፊልም እውቅና ካገኙ በኋላ የራሳቸውን ዩቲዩብ እየከፈቱ እየመጡ ነው። ምክንያቱም በፊልም ከሚያገኙት ይልቅ የራሳቸውን ዩቲዩብ ቻናል ከፍተው አንድ ቪዲዮ ቢለቁ ውጤታማ ይሆናሉ። አብዛኞቹን መመልከት ይችላል። ስለዚህ ዩቲዩብ ዝም ብሎ እንደ ቀልድ እንደ ትርፍ ስራ የምትሰሩት ሳይሆን አሪፍ አድርጋችሁ አንድ topic ላይ ከሰራችሁ ውጤታማ የምትሆኑበት፣ ትኩረት አድርጋችሁ የምትሰሩበት ነው። ደግሞ የሚገርመው ነገር ብዙ ወጪ አይጠይቃችሁም። ዩቲዩብ ቻናል ለመስራት ስልክ አላችሁ፣ ጥሩ አድርጎ የሚቀርጽ ስልክ። መጀመሪያ ላይ ስትነሱ ጥሩ ነገር አትጠብቁ። ማለትም በካሜራ ልጀምር ምናምን እንዳልኳችሁ ዋናው thumbnail ና አሪፍ የሆነ የቪዲዮ ሀሳብ ነው። በቃ ሰው የሚመለከተው የምትናገሩትን ቁም ነገር ነው እንጂ የእናንተ ካሜራ ጥራት፣ የእናንተ ልብስ አለባበስ ምናምን አብዛኛው ሰው አያስጨንቀውም። የምትናገሩት ነገር ቁም ነገር ከሆነ ይሰማችኋል። አሪፍ የሆነ ድምፅ ጥራት ይኑራችሁ። እንዳልኳችሁ ግን thumbnail መጀመሪያ ሰውን ስቦ የሚያስገባው thumbnail በቃ ውስጡ ላይ ምንም ይሁን ምን መጥቶ click እንዲያደርግላችሁ አሪፍ የሆነ thumbnail ያስፈልጋል። እሱ ከሌለ ግን እኔ ውስጡ ላይ ምን እንዳለ አውቃለሁ፣ ምን እንደሰራችሁ አውቃለሁና thumbnail ኡ ካልሳበኝ አልመጣም። ስለዚህ እነዚህን ነገር ማወቅ አለባችሁ። እሺ፣ ብዙ ሀሳቦች አሉ። ምናልባት አሁን ያሰብኩት ምንድን ነው፣ እኔን በግል እንደዚህ አይነት ነገር እስከ መጨረሻው እገዛ የምትፈልጉ ካላችሁ፣ ማለትም አሁን ብዙ ሰዎች ዩቲዩብ እየከፈትኩላቸው ነው። ዩቲዩብ ቻናል አሪፍ የሆነ ገንዘብ የሚሰራ verified የሆነ ዩቲዩብ ቻናል ከፍትላችኋለሁ። ከዛ እስከ መጨረሻው ደግሞ የሚፈልጉትን እኔ እገዛ ሰጣችኋለሁ። አሪፍ አሪፍ app ኦችን እጠቁማችኋለሁ። አብዛኞቹ ውጤታማ የሆኑ አሉ። አሁንም ትልልቅ ዩቲዩበሮች ይሆናሉ በውስጥ የማግዛቸው። ይህን የምትፈልጉ ካላችሁ ዩቲዩብ ቻናል አሪፍ የሆነ ዩቲዩብ ቻናል ከፍታችሁ verify የሆነ ወይኔ እንዲከፍትላችሁ ወይም እናንተ ከፍታችሁ እስከ መጨረሻው የኔን እገዛ የምትፈልጉ፣ ማማከር የምትፈልጉ በዚህ ስልክ ቁጥር እኔን በቴሌግራም ትክክለኛ የምትፈልጉ ከሆነ በዚህ መጻፍ ትችላላችሁ። ትክክለኛ ዩቲዩብ መስራት የምትፈልጉ ከሆነ እንዴት አድርጋችሁ አሪፍ thumbnail የምትሰሩበት app እጠቁማችኋለሁ። ከዚህ አሁን ይሄ ፎቶ አለ፣ ወደዚህ እንደዚህ አድርጋችሁ ጥራቱን ቀይራችሁ እንዴት አድርጋችሁ መስራት እንደምትችሉ፣ ምን ምን እንደሚያስፈልጉ ቁልፍ ነገሮችን እስከ መጨረሻው እያገዝኳችሁ፣ ዋናው ግን የእናንተ ብርታት ነው። እኔ ምንም ሀሳቦችን ነግራችኋለሁ። የዩቲዩብን ሕግ በግል አስረዳችኋለሁ በደንብ አድርጌ። መስራት የምትፈልጉ በትክክል አናግሩኝ፣ በቴሌግራም ላይ መልስላችኋለሁ ማለት ነው። ቀጣይ ደግሞ እንዲሁ ጠቃሚ ጠቃሚ ነገሮችን ይዤላችሁ እመጣለሁ። ከፈለጋችሁ በድጋሚ ደግሞ የ video editing ከአሁን በፊት ግን ሰርቻለሁ። ድጋሚ እንዲሰራላችሁ ከፈለጋችሁ ሰራላችኋለሁ። ቀጣይ እንደዚሁ ሁለተኛ ሀሳብ ይዤ ስለምመጣ በቀጣይ ይዤላችሁ እንዲመጣ የምትፈልጉትን በ comment መጻፋችሁን አትርሱ። መዝግቤ ይዛለሁ። መዝግቤ ይዘውና comment ኣችሁን በአንድ ላይ መጥቼ እመልስላችኋለሁ። እንደዚህ በዚህ ቪዲዮ ስር ያለ comment ብቻ። ስለዚህ ስለ ዩቲዩብ ማወቅ የምትፈልጉት፣ እንዲሰራላችሁ የምትፈልጉትን topic፣ መልስ እንዲያገኝላችሁ የምትፈልጉትን አሁን ስለምጽፈው ከአሁን ጀምሮ በዚህ ቻናል በዚህ ቪዲዮ ስር comment አስቀምጡ። በቀጣይ በእርግጠኝነት ቪዲዮ ሰርቼ ወደ እናንተ አቀርባለሁ። ያልኳችሁ አድራሻዬን አስቀምጫለሁ። በግል ማናገር ትችላላችሁ። በሌላ ቪዲዮ እስከማገኛችሁ ሰላማችሁ ይብዛ።